የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ የብፁዕ ወቅዱስ አቡነ ማትያስ 9ኛ ዓመት በዓለ ሲመት በመንበረ ጸባዖት ቅድስት ሥላሴ ካቴድራል ብፁዓን አበው ሊቃነ ጳጳሳት፣ የመንግስት የሥራ ኃላፊዎች፣ አምባሳደሮችና ጥሪ የተደረገላቸው እንግዶች በተገኙበት በልዩ ልዩ መንፈሳዊ ስነ ስርዓቶች ተከብሯል። ብፁዕ ወቅዱስ አቡነ ማትያስ በበዓለ ሲመታቸው ላይ ባደረጉት ንግግር ከማንኛውም ተግባር በፊት ሰላምን ማስቀደም እንደሚገባ አምላካዊ ቃሉ እንደሚያስተምር ገልጸው ሰላም ከሌለ አዲስ ነገር ማግኘት ይቅርና ያለው ማስጠበቅ ይቸግራል ብለዋል።
አርሶ ማምረት፣ ነግዶ ማትረፍ፣ ተምሮ ማወቅ፣ ወልዶ ማሳደግ፣ በሰላም ወጥቶ መግባት ወዘተ የሚቻለው ሰላም ሲኖር ብቻ ነውና ሰላም ከሌለ አዲስ ነገር ማግኘት ይቅርና ያለውንም ማስጠበቅ ይቸግራል።
ሀገሪቱ ብዙ ችግሮች አጋጥሟታል። በዚህም የሕይወትና የንብረት ጉዳት ደርሷል ያሉት ብፁዕ ወቅዱስ አቡነ ማትያስ ያጋጠመ ፈተና አብቅቶ ሰላምና አንድነት እንዲመጣ ሁሉም ኢትዮጵያዊ ቆም ብሎ ሊያስብ ይገባል ብለዋል።
ሀገር እንደ ሀገር ብዙ ምስቅልቅል አጋጥሞታል። በመሆኑም ይህ ያጋጠመን ፈተና አብቅቶ ሰላምና ፍቅር፣ አንድነትና መረጋጋት እንዲመጣ ሁሉም ኢትዮጵያውያን ቆም ብለው ሊያስቡ ይገባል።
ከግጭት የሚገኝ ጥቅም የለም ያሉት ፓትርያርኩ ስለ ሰላምና አንድነት በጥበብ ማስተማር ይገባል ብለዋል።
ምርጫችን ሰላም እና ሰላም ቢሆን መልካም ነው። ስለ ሰላምና አንድነት በጥበብ እንድናስተምር አባታዊ መልእክታችንን ከአደራ ጭምር እናስተላልፋለን።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ የብፁዕ ወቅዱስ አቡነ ማትያስ በዓለ ሲመት በተለያዩ መንፈሳዊ ዝግጅቶች ተከናውኗል።